በነገራችን ላይ AI ን ተጠቅመው፣ artificial intelligence፣ ChatGPT፣ POE እና ሌላም አማራጮችን ተጠቅመው እንግሊዝኛቸውን በ2 3 ወር ልዩነት ውስጥ በጣም ላይ የሰቀሉ ሰዎች አሉ። እኔ ምስክር ነኝ ማለት ነው። ስለዚህ እንዴት አድርጌ ነው የምጠቀመው? ከዚህ በፊት አሳይቻችኋለሁ። ነገር ግን like this is the best የሚባል ነገር የለም በትምህርት ውስጥ። I'm going to show you a very simple way on how to use AI to develop your English። እንግሊዝኛችሁን የበለጠ ለማሳደግ በደንብ አድርጋችሁ ተከታተሉ። ምንድን ነው ማድረግ ያለብኝ? First ምንድን ነው ማድረግ ያለብኝ? Second፣ third ምንድን ነው ማድረግ ያለብኝ? ስለዚህ ቤት ቁጭ ብላችሁ አንድ AI ጋር በትክክል ከተጠቀማችሁበት እናንተ የእናንተን አቅም ሊሸረሽር በማይችል መልኩ፣ እናንተን ሰነፍ ሊያደርግ በማይችል መልኩ ከተጠቀማችሁበት technology is really amazing። So እኔ ለምሳሌ እነዚህን ሰዎች ተማሪዎችን train ያረኳቸው፣ እዚህ በአካል መጥተው የሚማሩ ተማሪዎችን እንዴት አድርጌ ነው AI ን ተጠቅሜ train ያረኳቸው? የመጀመሪያው ChatGPT ን ከከፈትኩ በኋላ፣ ምን ከከፈትኩ በኋላ፣ ChatGPT ን ከከፈትኩ በኋላ ምንድን ነው ያደረግኩትኝ? ChatGPT ን ካሳያችሁ በኋላ መጀመሪያ ማድረግ ያለባቸው ነገር የ vocabulary አቅማቸውን በ ChatGPT እንዲያሳድጉ ነው። የምን አቅማቸውን? የ vocabulary፣ የቃላት ትርጉም አቅማቸውን። ቃላት ትርጉም ሲያጠኑ I don't want them to study like ይሄ ቁርጥርጥርጥርጥ እዛም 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 እንዲለቃቅሙ ስላልፈለግኩኝ common የሚባሉ ግሶችን መጀመሪያ፣ common የሚባሉ noun ኦችን፣ common የሚባሉ adjective ኦችን፣ very common words መጀመሪያ እንዲያጠኑ ነው። ይህንን ስናደርግ ለምሳሌ እንዴት ነው መሰላችሁ? Take the word eat የምትል አንድ ነገር ውሰዱ። ምን የምትል ውሰዱ? Eat የምትል ነገር። Eat ስትባል መብላት አይደለ? Okay፣ መብላት ቀላል ነው አይደለም፣ እንደሱ አይደለም። እኔ እንድታጠኑ የፈለግኩት ማለት ነው። Eat ብሎ eat and its መብላት ታውቀዋለህ። And its, eat and its what? Its collocations. Collocation ምንድን ነው? Words that go together are said to be collocations። ከ eat ጋር አብረው የሚሄዱ ቃላትን ምናምን ነገር እንዲሰጠኝ eat and its collocations ብዬ ሰጠሁትኝ። እንግዲህ ከ eat ጋር የሚሄዱት እነዚህ ናቸው። አያችሁ፣ በፍጥነት እንደዚህ ዝርግፍ አደረገው። አሁን eat ብዬ መብላት ብዬ ከመተው ይልቅ eat breakfast፣ eat lunch፣ eat dinner ብሎ አመጣልኝ። ቁርስ መብላት፣ እራት መብላት፣ ምሳ መብላት ብሎ አመጣልኝ። ስለዚህ መብላት የሚለውን ከማጥናት ይልቅ አብሬ ከሌላ noun ኦች ጋር ላጠናው ነው ማለት ነው። So I am killing two birds with one stone፣ አይደለም እንዴ? Like ሁለት ወፍ በአንድ ድንጋይ ማለት ምን ማለት ነው? አንደኛ ምንድን ነው፣ የሰው ልጅ አእምሮ አሰራሩ በተበጣጠሰ ቃላት ከዛም እዛም retrieve ለማድረግ ከመፈለግ ይልቅ you have to study phrases, you have to study collocations, words that go together። ስለዚህ ለምሳሌ እዚህ አንድ subject ብቻ ነው የምፈልገው አረፍተ ነገር ለመስራት። I eat፣ ይኸው eat breakfast የሚል አለ፣ eat lunch፣ eat dinner የሚል ሰጦኛል አይደል? ስለዚህ I ጨምርባት መጀመሪያ። I eat breakfast, I eat lunch, I eat dinner and they eat breakfast, they eat lunch። የሆነ ስም ወይም የሆነ subject ብቻ ነው የምትፈልጉ፣ አረፍተ ነገሩ ሰራችሁት ማለት ነው። Understand? ከዛ እናንተ ቁርስ ምን ማለት ነበረ፣ ምሳ ምንድን ነበር ብላችሁ ከመፈለግ you have to study those words together. We call them collocations። ስለዚህ የእነዚህን collocation ስጠኝ አልኩት። Eat food type ሲያስከትል፣ eat እንደገና plus adverb፣ adverb ሲያስከትል፣ ለምሳሌ እንዴት ነው የበላኸው? Eat quickly, eat slowly, eat well, eat healthily, eat greedily, eat noisily, eat quietly የሚል ደግሞ እነዚህን ደግሞ adverb ኦች ሰጠኝ አይደለም እንዴ? ለምሳሌ በፍጥነት እበላለሁ ስል በፍጥነት ምንድን ነበረ ብዬ ሌላ ጊዜ ከመቸገር I eat quickly በፍጥነት ነው የምበላው። I eat well በደንብ ነው የምበላው። I eat slowly ቀስ ብዬ ነው የምበላው። I eat healthily ጤናዬን በጠበቀ መልኩ ነው የምበላው። Right? Do you understand me? I eat greedily ተስገብግቤ ነው የምበላው። I eat noisily ድምፅ እያሰማሁ ነው የምበላው። I eat quietly ምንድነው? ድምፅ ሳላሰማ ቀስ ብዬ ነው የምበላው። ስለዚህ እነዚህን ነገሮች አብሮ ማጥናቱ በዛው ማን እያጠናችሁ ነው? Quickly፣ slowly፣ well፣ healthily፣ greedily፣ noisily፣ quietly የሚሉ ነገሮችን አብራችሁ እያጠናችሁ አይደለ? ስለዚህ እነሱን ለማገጣጠም ጥረት ከማድረግ it's better to study them together። Understand አድርጋችኛል? አሁን ደግሞ eat plus prepositions ይላል። ምን ሲያስከትል? መስተዋድድ ሲያስከትል or situations or places ይልና eat at home ቤት ውስጥ መብላት፣ eat out ሬስቶራንት መመገብ፣ eat on the go እየሄዱ መመገብ መንገድ ላይ፣ okay፣ eat in silence ድምፅን ጸጥ አድርጎ መመገብ፣ eat with friends ጓደኛ ጋር መብላት፣ eat with family ቤተሰቦች ጋር መብላት። አሁን ከዚህ ጋር Common expressions or phrases with eat ይላል። ከ eat ጋር የሚሄዱ ደግሞ ምንድን አሁን ደግሞ expressions አገላለጾችና ሀረጎች። Eat to your heart's content, eat like a bird, to eat very little, right? በትንሹ ትንሽ የመመገብ ምናምን። Eat someone out of house and home, consume excessive food ማለት ነው ይሄ። ስለዚህ እነዚህ አሁን ደግሞ eat ሌላ verb ሲያስከትል ምን ይሆናል ይላል። Eat and drink አንድ ላይ ሲመጣ eat and drink, eat and run, eat and live። አያችሁ፣ ስለ eat እኔ እኮ I know the meaning of eat ብለን በቃ መብላት ነው ብለን ድፍን ብሎ አጥንቶ ከመሄድ እነዚህን አንድ ላይ ደብተሬ ላይ ቁጭ አድርጌ ጽፌ ማጠና ከሆነ so ልክ ምንድነው ማለት ነው፣ ረዥም ርቀት እንግሊዝኛ ለማጥናት የሚሄደውን እየቀነሰልኝ ነው ማለት ነው። Yes or no? ስለዚህ eat ከሚለው ጋር የሚሄዱ በሙሉ word ኦችን እያጠናሁ ነው፣ collocations እያጠናሁ ነው ማለት ነው። በዛው grammar ኡን አጥንታችሁ መሄድ ያለባችሁ። What is the past tense of eat? Ate። እየገደልከው ነው መሄድ ያለብህ ማለት ነው። Ate። ስለዚህ I ate ያለፈ ነገር ሲሆን እዛው እያጠናችሁ ትሄዳላችሁ ማለት ነው። አሁን ምንድን ነው phrasal verbs with eat ለዋሉ ቀጣዩን phrasal verbs with eat, verbs with eat አልኩትኝ። ከዚህ ጋር ከ eat ጋር የሚሄዱ phrasal verb ኦችን ስጠኝ አልኩት። ደግሞ አሁን ገና አልጨረስኩማ። አረ eat የሚባለውን በቃ አወቅኩት ብለህ ምናምን ጸጥ እንዳትል ነው። Right? አሁን ይሄው እያንዳንዱን ዝርግፍ አድርጎ ሰጠኝ እስከ ትርጉሙ ድረስ። Eat up, yeah, to finish all the food on your plate, ጨርሶ መብላት የሚለው ማለት ነው። Or eat out, okay, eat in ቤት ውስጥ መብላት፣ eat into, to reduce or consume something ማለት ነው። Eat away at, yeah, eat away with እያለ እነዚህ ስድስት phrasal verb ሰጠኝ ማለት ነው። እነዚህን ስፈልግ ማስታወሻ ደብተሬ ላይ ከጻፍኩ በኋላ፣ ተማሪዎች እንደዚህ ነው ያስተማርኳቸው። ከጻፉ በኋላ ምሳሌ በራሳቸው እንዲሞክሩ ታደርጋለህ። ከዛ በኋላ ከዚህ መጣው ደግሞ ምሳሌ ስጠኝ፣ give me examples for each ብትል ሙሉ example ይሰጥሃል ማለት ነው። Am I clear? Alright, so አሁን instruction ስሰጠው እንግዲህ በምን ደረጃ? በቃላት ደረጃ ሳይሆን በ collocation ደረጃ አጠናው፣ በ phrase ደረጃ ማለት ነው። በ expression ኑንም አጠናው፣ phrasal verb ኡንም አጠናው። ከዚህ በኋላ የሚቀረኝ ነገር ምንድን ነው? Write አልኩትኝ፣ ጻፍልኝ። Write an essay or an essay የሆነ አንቀጽ ነገር ጻፍልኝ አልኩት። አይሻልም? በዛ ነገር ማንበቡ ደግሞ እንዳረሰው essay, write an essay። Essay ምንድን ነው? አንቀጽ አይደል? Using the collocations, phrases, phrasal verbs and idioms of eat አልኩት። በ eat ከላይ በሰጠኝ ማለት ነው እንዲሰራልኝ ጠየቅኩት ማለት ነው። ምንድን እንዲሰራ? የሆነ አንቀጽ እንዲጽፍልኝ ነገር ማንበብ ፈልጋለሁ። ይሄንን በቃ The Power of Eating ብሎ ራሱን more than just food ብሎ ምን አደረገ ማለት ነው። ራሱ ርዕስ ፈጥሮ ምን ጻፈልኝ ማለት ነው? አንቀጽ ጻፈልኝ። ይኸው አንቀጽ ጻፈልኝ። ሄዳ አባቱ አሁን እየጻፈ ነው። ይሄው ይሄው ይሄው። ስለዚህ ከላይ የዘረዘርኳቸውን 30 20 ነገሮች በአንድ ላይ አድርጎ ምን ጻፈልኝ ማለት ነው። አሁን አንቀጽ number of paragraphs አይደለም፣ አንቀጽ essays are combinations or groups of paragraphs አይደለም። እነሱም paragraph ኦች ምንድን ነው ይህ ማጻፌ ጥቅሙ ይህን ምንድን ነው ብላችሁ ብትሉ you read it well በ context ስለምታዩት በአገባብ ስለምታዩት like you can minimize the chance of forgetting those things, alright? እነዛን ነገሮች የመርሳት እንትናችሁን chance ኡን እየቀነሰ ይመጣል ማለት ነው። ምክንያቱም when you study words, when you study phrases without context, it might be hard for you to retain them for a long period of time. But once you study them in sentences or in contexts, you've got a chance of retaining them for a long period of time. Retain አድርጎ ይዞ መቆየት አቅሙ ይኖራችኋል ማለት ነው። Yes or no? ይህ እንዳርጌ ጽፌ ዝም አልለው፣ አነበዋለሁ። በቃ eating is a universal activity, but it's not just about consuming food. It's a gateway to connection, emotion, and even challenges. How we eat up, እንግዲህ eat up የምትለው ወይም eat up ቅድም አለች ያለ እዛ ጋር ይኸው በ bold ጽፎልኛል። How we eat up the moments round us reflects our personality, habits, and lifestyle. Whether we eat in, eat in. Alright? አየህ በሙሉ ከላይ ያለውን ነገር ምን ብሎልኛል ማለት ነው። እዚህ ጋር ምን ብሎታል? አምጦታል እዚህ ያለውን ነገር ማለት ነው።
The same is true። ይህንን በደንብ አድርጌ አንብቤ ከጨረስኩ በኋላ ምንድን ነው የማደርገው? Record እንዲያደርጉ ነው ተማሪዎችን የነገርኳቸው። Record እንዲያደርጉ በምናቸው? በስልካቸው record እንዲያደርጉ ነው ማለት ነው። በስልካቸው record ካደረጉ በኋላ መልሰው እንዲያዳምጡት፣ ከዛም እንዲያነቡት፣ በኋላ ደግሞ class ውስጥ ወጥተው ደግሞ narrate እንዲያደርጉት፣ ወጥተው እንዲያወሩበት ማለት ነው። Do you understand me? So that እንግዲህ ምንድነው ማለት ነው? I integrated vocabulary with writing አይደለም እንዴ? I mean with reading, reading comprehension ኣቸው ከፍ እንዲል and then with what? With reading and then with speaking too። ወጥተው ደግሞ መድረክ ላይ narrate እንዲያደርጉ፣ reflect እንዲያደርጉ፣ እንዲያወሩበት ስታደርግ you teach them vocabulary, you teach them readings አይደለም? And you teach them how to speak, alright? ወጥተውም እያወሩ ነው ማለት ነው። Am I clear? እኔ አንድ ነገር ልንገራችሁ። ማለት ከአንደኛ ክፍል እስከ 12፣ ከዛ የመጀመሪያ ዲግሪ፣ ሁለተኛ PhD ተብሎ እንግሊዝኛ ያን ያህል ፍጥነት፣ ያን ያህል የሚታሰበው ለውጥ ያላመጣው ለምንድን ነው ብላችሁ simple ጥያቄ ጠይቁ። ያላመጣው skill ኦችን ለያይተን ለማስተማር ስለምንተረትር ነው። ዛሬ grammar እንማራለን፣ ነገ vocabulary፣ ከዛ ቀጣይ እንትን፣ ከዛ ቀጣይ phrase፣ ከዛ noun፣ እዛ adjective፣ ከዛ ከተማርከው በኋላስ ምንድን ነው ነው አይደለ እንዴ? ልጽፍበት ልታወራበት አለ የምትማረው። ነገር ግን ሰዎች extensively በሰፊው እንዲያነቡ ማድረግ፣ ያነበቡትን ወጥተው እንዲያወሩ ማድረግ፣ ያን ያነበቡትን ነገር ደግሞ በተበላሸ እንግሊዝኛም ቢሆን እንዲጽፉት ማድረግ። Do you understand me? የጻፉትን ነገር ደግሞ አስተማሪው ወስዶ ደግሞ correction መስጠት፣ እዚህ ጋር ተሳስተሃል ብሎ። So you are teaching them many things አይደለም እንዴ? ምን እያስተማርካቸው ነው? When you give them corrections, you're teaching them grammar አይደለም እንዴ? Grammar correction እየሰጣቸው ነው። ወጥተው ያንን ነገር የተጻፈ ነገር አንብበው ሲያወሩ ምን እያስተማርካቸው ነው? They are enhancing their spoken English አይደለም? When they read, they are enhancing the comprehension or understanding of the readings. የንባብ ባህላቸውን ከፍ እያደረጉ ነው። በዛ ውስጥ ያሉ vocabulary ዎችን እየተማሩ ነው እንጂ ዝም ብሎ በተበጣጠሰ ነገር ዛሬ እንትን አልገባችኝም፣ ይቺ on የምትባል ነገር ዛሬ on አልገባኝም፣ ዛሬ ምናምን ነገር ከሆነ it takes you many years። ያን ድሮ የሄድንበትን መንገድ ትደግማላችሁ። ስለዚህ አንብቡ ሲባል አንብቡ። እኔ ChatGPT creativity ን ይገላል ብሎ የሚያምን ሰው ካለ እውነቱን ነው፣ ይገላል። ChatGPT ወይም artificial intelligence, it kills my creativity, so መጠቀም አይቻልም ማለት ግን አይቻልም። Creativity ህን የሚገለው፣ ያንተን የፈጠራ አቅም የሚገለው ቴክኖሎጂ ምን ሲሆን ነው ብለህ ብትለኝ 100% የቴክኖሎጂ ጥገኛ ከሆንክ ነው። አንተ ሳትሞክር፣ አንተ ሳታነብ፣ የቤት ስራህን በዚህ እያሰራህ፣ project work ን በዚህ እያሰራህ የምትል ከሆነ is it the problem of ChatGPT? የ ChatGPT ችግር ነው ወይ? It's the problem of your mind management አይደል? አእምሮህን manage የምታደርግበት ላይ ነው ችግሩ ያለው። ስለዚህ ልጆችንም ቢሆን ህፃናትም ቢሆን ChatGPT አትጠቀሙ፣ artificial intelligence አትጠቀሙ ሳይሆን እንዴት አድርገው ነው መጠቀም ያለባቸው? እየሞከሩ፣ እየለፉ፣ ልክ እንደዚህ እየተማሩ፣ መጨረሻ ላይ ደግሞ የጻፉትን ነገር እንዲያስተካክላቸው instruction እየሰጡ ከሆነ በጣም ብዙ አስተማሪ ያለምንም ክፍያ ቀጥረዋል ማለት ነው እነዚያ ልጆች። Yes or no? ተግባብተናል አሁን? Okay፣ አንድ ይሄ ነው። ልክ በዚህ መልኩ the same is true for grammar። ምኑንም የምታጠኑበት? Grammar የምታጠኑበት ማለት ነው። Grammar ም ልክ እንደዚህ ነው። ለምሳሌ grammar ኡን ከሆነ give me a detailed, give me details, give me what? Details። ዘርዘር ያለ ሀሳብ እንዲሰጥ ቢፈልግ detailed notes on ምን ላይ? ለምሳሌ on verbs and their types አልኩት። And their types፣ ስለ ግሶች በቃ አጠቃላይ ስጠኝ አልኩት። ሰጠኝ። ምን ችግር አለው? ይኸው what are verbs ብሎ ጀምሮ function of verbs ምን ምን እንደሚሉ፣ express action, express state of being, express occurrence, types of verbs ብሎ ከታች ድረስ ምናምን ዘረዘረ። Modal verbs, primary modal verbs, action verbs እያለ፣ transitive verbs, intransitive verbs, linking verbs እያለ ታች ድረስ ምናምን ነገር በደንብ አስጠናኝ። እንደዚህ ይህን ካስጠናኝ በኋላ ጥያቄዎችን ደግሞ ልሰራ ከፈለኩ give me 30 questions, give me 50 እንደሰጠው 50 ጥያቄ ስጠኝ ብትለው፣ 100 ጥያቄ ስጠኝ ብትለው በዚህ ዙሪያ ላይ ጥያቄዎችን ይሰጥሃል። ጥያቄዎችን ትሰራለህ። Note ህን ይቺን በመሃል አንድ ጊዜ ምን መሰላችሁ የምታደርጉት? ይሄው ሙሉ note ሰጣችሁ። አሁን ይሄንን መሀሉን ኮፒ ታደርጉና ወስዳችሁ ምን ታደርጋላችሁ ማለት ነው?
አሁን ያበዛው ምንድነው? እንዲህ አድርጌ ሰጠው detailed ስላልኩት ነው። ጠለቅ ያለ ነገር ስጠኝ ስላልኩት ይችን በመሀል ይኸውላችሁ እንዲህ ታደርጉና እዚህ ጋር ስትጫኗት መሀል ላይ ምን ምትላለች? ኮፒ ምትላለች። ኮፒዋን እጫናትና ወስጄ Samsung Note ኤ ላይ እዚህ ጋር ምን አረጋታለሁ ማለት ነው? ምን አረጋታለሁ? Samsung Note ኤ ላይ እ እ እንደዚች አድርጌ Samsung Note ኤ ላይ paste አረጋታለሁ። Paste አረጋታለሁ ይችን ማለት ነው። ወስጄ ከዚህ paste አረጋታለሁ። Samsung Note ኤ ላይ paste አረጋታለሁ ይችን። ስለዚህ ይችን paste ያረኳትን ነገር አጠናለሁ ማለት ነው። እችን ካጠናሁ በኋላ ተመልሼ ምን አረጋለሁ ማለት ነው? ተመልሼ ምን አረጋለሁ? ጥያቄዎችን እሰራለሁ ተመልሼ ማለት ነው። ከዛ give me ያልኩት give me 30 multiple choice questions አልኩት። Multiple choice questions using ማንን በመጠቀም ማለት using what? Using what? Okay, the above one, the above notes አልኩትኝ። The above what? The above notes ከላይ በሰጠኸኝ note መሰረት 30 ጥያቄ ስጠኝ አልኩት። ይሄው 30 ጥያቄ እየጻፈልኝ ነው። 30 ጥያቄን አንብቤ በደንብ አድርጌ ቆንጆ አድርጌ እሰራለሁ ማለት ነው። 30 ጥያቄን yes or no? ይህን 30 ጥያቄ አያችሁት እንዳለው multiple question ያልኩት ምንድን ነው? Multiple ምንድን ነው? Multiple choice ያልኩት የምርጫ ጥያቄዎችን ስጠኝ ነው ያልኩት አይደል? ስለዚህ ጥያቄውን ሰጠኝ። እዛ እስከ መልሱ ድረስ ነው የሰጠኝ። ነገር ግን like መልሱን እንዳይሰጠኝ instruction መስጠት እችላለሁ፣ ራሳችሁ እንድትሞክሩ ማለት ነው። ልክ እንደዚህ አድርጎ 30 ጥያቄዎችን ሰጠኝ። አሁንም 30 ጥያቄዎችን ሰጠኝ። ምን አደርጋለሁ? ኮፒ አድርጌ note ኤ ላይ የምጽፍበት ላይ ይዤው እሄዳለሁ ማለት ነው። Note ኤን አነባለሁ። ምን እሰራለሁ ማለት ነው? ጥያቄን እሰራለሁ። የሚከብደኝ ነገር ካለ አሁን መልሼ እጠይቃለሁ ማለት ነው። Understand? እኔ I don't know እኔ intermediate እና advanced level ላይ ያላችሁ ተማሪዎች እኔ ይህንን እንዴት እንደማትጠቀሙት። እኔ በአካል ትምህርት ቤት መጥቼ ስማር ነው disciplined የምሆነው፣ የሆነ ምንድን ነው disciplined ሁኜ ስነ ስርዓቴን ይዤ የምማረው እንጂ ዲሲፕሊኑ የለኝም የሚሉ ሰዎች አሉ። Of course it's true ዲሲፕሊኑ ለሌላቸው ሰዎች ማለት ነው። ግን ዲሲፕሊኑ ላለው ሰው ልክ ይህን እንደዚህ አድርጌ መሀል ላይ ስጫነው ኮፒ የምትል ትመጣለች። ከዚህ ጋር ወስጄ ምን ላይ ጽፋለሁ ማለት ነው? Samsung Note ኤ ላይ ምን ላይ ጽፋለሁ? Samsung Note ኤ ላይ ወስጄ እዚህ ጋር ጽፋለሁ ማለት ነው። Okay, እዚህ ጋር እንዲህ አድርጌ paste አደርጋታለሁ። በቃ ይኸው እዚህ ጋር ጥያቄ ከላይ note ኡ አለ፣ ከታች ጥያቄው አለ ማለት ነው። Okay, ስለዚህ እንደዚህ አድርጌ እሰራለሁ ማለት ነው። Grammar ኡንም እሰራለሁ፣ እንደገና ሌላም ነገር እሰራለሁ። የምትፈልጉትን ነገር not only በነገራችን ላይ English ማለት ነው። ለምሳሌ የ reading habit ኣችሁን በጣም ከፍ ለማድረግ አንዳንድ ሰዎች ብትፈልጉ፣ የስነ ልቦና መጽሐፍ ብትፈልጉ፣ የ philosophy ሌላም መጽሐፍ ብትፈልጉ፣ ለምሳሌ give me አልኩትኝ። እኔ በጣም ደስ የሚለኝ like give me ለምሳሌ በጣም የምታደንቀው መጽሐፍ ምንድን ነው አንተ? ከ motivational psychology ይሄ self help በሚባሉት ራስ አገዝ መጽሐፎች give me book summary አልኩትኝ። Book what? Summary ማለት ማጠቃለያ ነው። ማጠቃለያ ሀሳብ ማለት give me book summary of ማን ልስጠው ማለት ነው። ለምሳሌ think ምን ነው ማሰብ አይደል? Think and Grow Rich አትወደውም ይህ መጽሐፍ? Think and አስብና በልጽግ የሚል አለ። የእንትና ማለት ነው የናፖሊዮን ሂል Think and Grow what? Grow Rich የሚል አለ። Think and Grow Rich የሚል አለ። የዚህን book summary ስጠኝ አልኩት። ይኸው Summary of Think and Grow Rich by Napoleon Hill ብሎ በናፖሊዮን ሂል የተጻፈ መጽሐፍ ብሎ introduction አመጣ። ከዛ በኋላ key principles አለ፣ በመጽሐፍ ውስጥ ያሉ key የሆኑ ቁልፍ የሆኑ መርሆች point ኦችን አመጣ። የመጀመሪያው desire፣ ሁለተኛው faith፣ ሶስተኛ autosuggestion እያለ ምን ማለት እንደሆነ እያንዳንዱን እያብራራ፣ የተግባባ ነዋል፣ እያብራራ እያንዳንዱን ነገር ከዚህ ጋር አስቀመጠልኝ። ለምሳሌ ይህን መጽሐፍ Think and Grow Rich የሚለውን መጽሐፍ የማንበብ ጊዜው ባይኖረኝ፣ በጣም busy አይነት ሰው ብሆን ወይ መጽሐፉ ባይኖረኝ ስለ መጽሐፉ ጀነራል የሆነ concept ልክ በዚህ መልኩ አነባለሁ ማለት ነው። ያ 10 page በማይሞላ ይሰጠኛል። ይህንን ቆንጆ አድርጌ አነባዋለሁ ማለት ነው። Understand አድርገኛል። ቆንጆ አድርጌ ይህንን አነባዋለሁ። ቆንጆ አድርጌ አንብቤ ወደ ተግባር እሄዳለሁ ማለት ነው። Is that okay? How ቴክኖሎጂ እኔ ምንድን ነው ደግሞ ምናምን ChatGPT ምንድን ነበረ አልገባኝም። ChatGPT ጥሩ ነው ጥያቄው። ነገር ግን አዲስ ነገር ሲመጣ ቶሎ ብላችሁ መጠቀምን መልመድ አለባችሁ። Understand? ቶሎ ብላችሁ በቃ ይህ ቴክኖሎጂ ስለዚህ አብሬ መሮጥ አለብኝ፣ I have to መልመድ አለብኝ ይህን ቴክኖሎጂ ምናምን ማለት አለባችሁ ማለት ነው። Is that okay? ስለዚህ ይህንን መስራት አለባችሁ፣ መስራት አለባችሁ እንጂ ዝም ብሎ አዳዲስ ቴክኖሎጂ ምናምን ነገር ሲሆን በቃ ይሄ እንደዚህ ነው፣ ይሄ በቃ እንደዚህ ነው ምናምን። አንዱ እንዲሁም ምን ብሎ ነው የጻፈልኝ? Rest in peace ነው RIP ምናምን በቃ ምናምን ብሎ ጻፈልኝ። ልክ ከ ChatGPT ጋር እንደዚህ ያወራሁ የሰራሁት ቪዲዮ አለ አይደል? እሱ ጋር የወራሁት ቪዲዮ እንደዚህ conversation ለመልመድ እያወራሁ የሰራሁትኝ በቃ ሰማይ ቤት እንገናኝ በቃ ምናምን። ምክንያቱም የምታወራው ከምን ጋር ነው? ከሰው ጋር አይደለም፣ ሌላ ኃይል ነው ምናምን ብሎ ነው። ሁሉን ነገር ከሰይጣን ጋር አያይዘን የማይሆን ነገር ነው። ቴክኖሎጂ በቃ computerized የሆነ ቋንቋ ነው፣ በቃ ሌላ አይደለም። Understand? Okay። ስለዚህ ያው የኛ አብዛኛውን ጊዜ ሲጠፋን የሆነ ነገር ሁሉን ነገር ወስደን ከሆነ ነገር የሆነ divine power ጋር የሆነ devilish power ጋር ነው ማያያዝ የምንፈልገው፣ ያን ነገር መድረስ ያቅተን ማለት ነው። Understand? So አላቀውም ግን አስረዱኝ ነው የሚባለው። ስለዚህ ምን ታደርጋላችሁ? ወላጆችም ካላችሁ ለምሳሌ ጥያቄ ማሰራት ልጆቻችሁን ብትፈልጉ፣ እናንተ ጥያቄ በዚህ ብትፈልጉ፣ mathematics ብትፈልጉ፣ ባዮሎጂ ብትፈልጉ፣ ኬሚስትሪ፣ እንደፈለገ እንግሊዝኛ በዚህ እያወጣችሁ ለልጆቻችሁ ይህን ስራ እናጠብቅ ማለት ትችላላችሁ። በማን? በዛ በተማረው ርዕስ መሰረት ማለት ነው። Am I clear? So use technology፣ በደንብ አድርጋችሁ ተጠቀሙ መልእክታችን ነው። Thank you for watching. This is Unique English, what you can learn English uniquely. Anybody who is interested in learning online or face-to-face classes, give us a call. We can teach you English amazingly. በደንብ አድርገን ነው የምናስተምራችሁ ማለት ነው። Yeah,